ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አስማቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነው። ጉሊት ጀመርሽ እንዴ እንዳትሉኝ፣ ጉሊት አልጀመርኩም። ዛሬ ጉሊት ይዤ መጥቼ ነው ማለት ነው። 200 ብር በኢትዮጵያ ምን ይገዛል? ባለፈ ኑሮ በኢትዮጵያ ብዬ ጀምሬ ነበር እና ሄጄ ለመቅረጽ እዛ ጉሊቱ ምናምን ለመቅረጽ አይመችም። ስልክ ሌባ በሽ ነው፣ ስልክ ይሰረቃል። እኔ ብቻዬን ነው የምሄደው ብዙ ጊዜ ማለት ነው። ወንድሞቼም ባለቤቴም አይመቻቸውም ስራ ቦታ ስለሚሆኑ ብቻ ስለሚሄድ ስልክ ይዤ አልሄድም ማለት ነው። እና እዛ ሄጄ ባስጎበኛችሁ ቦታ በቀርጽላችሁ ደስ ይለኝ ነበር እና አልተመቻችልኝም ማለት ነው። እኛ ያለንበት ጉሊት ዘነበ ወርቅ ጉሊት ይባላል። እዛ እንትን ይበዛል፣ በጣም ሌባ ይበዛል ማለት ነው። በቃ ስልክ እንዲህ ቀርጾ ምናምን ፖሊስ በሽ ነው፣ ግን እንትን አይልም፣ መቋቋም አይቻልም፣ ከባድ ነው ማለት ነው። እና ይሄን የምታዩት እቃ የ200 ብር እቃ ነው ማለት ነው ወዶችዬ። ኑሮ በኢትዮጵያ ውድ ነው በጣም በቃ የሚባለው ማለት ነው። በተለይ እንደዚህ አትክልቶች ምናምን ምንም አይሉም ማለት ነው። ይኸውላችሁ 200 ብር እኛ በኢትዮጵያ አይደለም ማየት ያለብን። አብዛኞቻችን ስደት ያለነው በስደት አይተን የመጣን ልጆች ማለት ነው። እኔ አሁን ኩዌት ነበርኩኝ። በኩዌት 1 ዲናር ምንም አትገዛም። 1 ዲናር ማለት ነው። 1 ዲናር ወደዚህ ሲመጣ 100 ምናምን ብር ነው። በሐዋላ ከሆነ ደግሞ እስከ 200 ብር ነው ማለት ነው። 1 ዲናር ግን 1 ዲናር እዚህ ካሮት ምንም አትገዛም፣ ምንም ነገር አትገዛም። ትንሽ ወይ ዲናር 700፣ ዲናር 50 እንደዛ፣ 500 فلس እንደዛ ሆኖ ነው ኪሎ ወይም የእሽግ እቃዎች የሚገዙት ማለት ነው። እና በኢትዮጵያም እንደ አቅሙ አልሐምዱሊላ አለ ማለት ነው። የወላችሁ እቺ ጎመን የወላችሁ ጥቁር ጎመን ትባላለች። ጎመን ማያውቃል እንዴ? በጣም ነው የሚያምረው። ያው እንትን አሁን ዝናብ ዘንቦ ነበር፣ እርጥብ ብሏል፣ ደስ ይላል። አሁን ጊዜው ነው ይሄ ጎመን ማለት ነው። ደግሞ በጣም ነው ሞኝ ነው፣ ቶሎ ቶሎ ነው የሚበቅለው ማለት ነው። እቺ ጎመን አሁን 10 ብር ጎመን ናት። አያችኋት? እቺ የ10 ብር ጎመን ናት። እነዚህ ደግሞ ምርቃት ናቸው ማለት ነው። የተመረቁልኝ ናቸው። እነዚህ ምርቃቶች ናቸው። እና ከሁሉም የሚገርማችሁ ደግሞ በጣም የሚገርማችሁ ድንብላል፣ የድንብላል ቅጠል ይዋት። ወይኔ ምርቃቱ ተበተነ። ኢትዮጵያ እኮ ሳይመረቅ አይሰጥም እቃ። ጉሊት ትልልቅ እንትን ሮብና ቅዳሜ አዲስ አበባ ብዙ እንትን አለ ማለት ነው። አዲስ አበባ ሮብና ቅዳሜ ጉሊት በሽ ነው። ከክፍለ ሀገር ይመጣሉ። ከዚህ አዲስ አበባ ዳር ዳር የሆኑ ሰዎች ገበሬዎች ምናምን እቃ ይዘው ይመጣሉ። እነዚህ ድንብላሎች፣ ጎመን፣ እነ ጤና አዳም፣ በሶ ብላ ምናምን እዛ ርካሽ ናቸው ማለት ነው። ቅዳሜና ሮብ ሲሆን አሪፍ ይገኛል። በአትራፊ ሄዳችሁ በዋና በገበሬዎች ስትገዙ በጣም ቆንጆ እንትን በተለይ አሁን በርበሬ ለሚያስፈጭ ሰው ምናምን ቅመማ ቅመሞች እርጥቦቹ ማለት ነው በጣም በሽ ናቸው። እና እቺ ድንብላል እቺ ታስቃቸዋለች። ይዋት ይዋት ምን እንደምታክል እቺ 10 ብር ናት ማለት ነው። አያችሁ እቺ ድንብላል ቅጠል 10 ብር ናት። አሁን ደግሞ ለሳምቡሳ ስለሚፈለግ ተወደደ። በፊት ትንሽ ይሻል ነበር ማለት ነው። እነ ሁለቱ 20 ብር ናቸው ማለት ነው። የ20 ብር ድንብላል የድንብላል ቅጠል ናቸው ማለት ነው። ድንቹ ደግሞ እዩት፣ 20 ብር ድንች ነው። በጉሊት እንትን ሲል በመደብ ነው የሚገዛው ማለት ነው። አሪፍ ነው። በመደብ የሌለው እንትን ነው ቲማቲም እና ማን ነበር ስሙ ሽንኩርት በመደብ የሉም። እነሱ በኪሎ ነው የሚገዙት። የሁላችሁ 2 ኪሎ ቲማቲም ነው 30 ብር። 2 ኪሎ ቲማቲም ነው በ30 ብር ማለት ነው። አስቡት። እቺ ደግሞ ዱባ ተወደደ በጣም። እኔ እዚህ ከኩዌት እንደመጣሁኝ ዱባ በጣም ነበር የምጠቀመው፣ ርካሽ ነበር። አሁን ግን ጨመረ ብታዩ፣ ለምን እንደሆነ አላውቅም። ሰውም ጥቅሙ አውቆታል መሰለኝ። የኢትዮጵያ ሰው ግን ብዙ አይጠቀመውም። እኔ እንጃ፣ አብዛኛው ጊዜ ዲያስፖራ ምናምን ነው የሚበላው ዱባ ማለት ነው። እና እንደዚህ ውጭ አይተው የመጡ ሰዎች ናቸው ዱባ የሚጠቀሙት። ኢትዮጵያ ቀይ ወጥ ይሰሩታል። ብዙ ልጆች ምናምን ስለማይወዱ ብዙም አይሰሩም። የኢትዮጵያ ሰው ምስርና ሽሮ ነው አብዛኛው የሚሰራው ማለት ነው። እንደዚህ እንትኖች ነገሮች አይሰራም። ቅጠላ ቅጠሎች ምናምን ብዙም አይሰራም ማለት ነው። ጥቅም ያላቸው ምግቦች እንትን አይሉም። አሁን ረመዳን ከገባ በኋላ አላቅም ተወደደ። እንትኑ ጊዜው አይደለም ይሁን ብቻ አላቅም። በፊት በጣም ርካሽ ነበር። ለ40 ብር ትልቁ ነበር የሚገዛ። አሁን እቺ 40 ብር ናት። አያችኋት? እቺ 40 ብር ናት ማለት ነው። በ40 ብር ነው የገዛሁት። ካሮት ደግሞ እዩት። ካሮት እንደፈለጋችሁ ነው ያለው። እኔ ደግሞ ቀጠን ያለው ነው የፈለግኩት እና ይሄ ካሮት የ20 ብር ካሮት ነው ማለት ነው። እዩት። እነዚህ ካሮቶች አዲስ ካሮቶች ናቸው። በገበሬ ነው የምትገዙት። በማዳበሪያ ያመጡና በእነሱ ነው መደብ መደብ አድርገው ይሰጣሉ ማለት ነው። በእነሱ በነጋዴ ሳይሆን፣ በነጋዴ ከሆነ ይሄ 40 ብር ይሆናል ካሮቱ ማለት ነው። እዚህ ጋር ደግሞ ፎሶሊያ ያለኝ እያችሁ፣ ፎሶሊያ ሲጣፍጥ፣ የኢትዮጵያ ፎሶሊያ ወይኔ እንደው ለሀገራችሁ ያብቃችሁና ብቀመሱት። ወላሂ ሱስ ነው የሚያስይዛችሁ የኢትዮጵያ ፎሶሊያ ማለት ነው። በጣም ይጣፍጠው። እኔ አረብ ሀገር ብዙ ጊዜ ሰርቻለሁኝ ፎሶሊያ። ውሃ ውሃ ነው የሚለው፣ ምንም እንትን አይልም፣ አይጣፍጥም። እንዲህ እዚህም ደግሞ ሲጣፍጥና ይሄ ፎሶሊያ 20 ብር ነው። የ20 ብር ይኸውላችሁ ፌስታል ሙሉ ማለት ነው። በጉሊት ግን በእንትን ምን ነበር ስሙ በሱፐር ማርኬት ምናምን ከሆነ ኪሎ 70 ብር ምናምን ነው፣ ውድ ነው። ይሄ 2 ኪሎ ይሆናል በእነሱ ማለት ነው። በጣም ውድ ነው። ያኔ 2 ኪሎ ባይሆንም እስከ 2 ኪሎ ይጠጋል ማለት ነው። ከኪሎ ያልፋል። ከኪሎ ካለፈ እናንተ በጉሊት የሚገዛውና በእንትን የሚገዛው በጣም ልዩነት አለ ማለት ነው። እዚህ ጋር ቃሪያ ይኸውላችሁ፣ ቃሪያ ኪሎ 70 ብር ነው። እሱም 70 ብርና 60 ብር ነው የሚገዛው። ይሄ ደግሞ 10 ብር ነው ማለት ነው። በመደብ መደብ ላይ 10 ብር ነው በእንትን ማለት ነው። ማን ነበር ስሙ? ጉሊት ላይ፣ ጉሊት ሮብና ቅዳሜ በሚኬድበት ገበያ ነው። እሱ በጣም አሪፍ ነው ማለት ነው። ያው ጥራጥሬዎች ነገሮችም አሉ። በጆክ ምናምን ነው የሚሸጠው። ሽምብራ፣ ሽሮ፣ የተለያዩ ነገሮች አሉ። በጆክ ይሸጣል። እነሱ ደግሞ ለማስጎብኘት ያው ስልኬን ይዤ ስላልወጣው ነው እንጂ በጣም ነው ደስ የሚለው ቦታ ማለት ነው። ደስ በቃ ገብታችሁ የፈለጋችሁት ነገር አይታችሁ ባይናችሁ አዲሱን እቃ ነው ገዝታችሁ ለሳምንት ለ15 አስቤዛ፣ ፍሪጅ ካላችሁ ደግሞ የወር ማስቤዛ ታስገባላችሁ ማለት ነው። ሁሉም ነገር አለ እዛ፣ ጥራጥሬዎችም አሉ፣ ምስር፣ አተር ክክ፣ ባቄላ ክክ፣ በቃ የፈለጋችሁት ነገር እዛ በሽ ነው ማለት ነው። ገዝታችሁ ትመጣላችሁ። እና ባለፈው ሳምንት እኔ እንትን ጥራጥሬዎች ስለገዛሁኝ ዛሬ ደግሞ እነዚህን ብዙም እንዳይቆዩብኝ ትንሽ እቃ ገዝቼ መጣሁኝ እና እነዚህ እቃዎች የ200 ብር እቃ ናቸው ማለት ነው። ከነ ታክሲ ማለት ነው። ታክሲም አለው በዛው 10 ብር ታክሲ ያለው ከነ ታክሲው ምኑም 200 ብር ይዤ ወጣሁኝ። እስቲ 200 ብር ይዤ መጥቼ ምን እገዛለሁ ብዬ ነው የሄድኩት። ትርፍ ብር አልያዝኩም። በቃ አውቄ ነው 200 ብር ይዤ የሄድኩት። ግን 200 ብር እነዚህ የምፈልጋቸው እቃዎች ገዝቶ አመጣልኝ ማለት ነው። እና ሀባይቢ ኑሮ በኢትዮጵያ እንዳናናሩ ነው። ስራ ግን አሁን በአሁን ሰዓት ስራ የለም። ስራ በጣም ቀዝቅዟል። ሰው ስራ የለውም። በጣም በቃ በአሁን ሰዓት በጣም እንትን ኑሮ እንትንም ቢሆን ኑሮም ተወደደ፣ እቃዎችን ቢገኙም ያው ስራ ከሌለ ደግሞ ከባድ ነው። ስራ ላለው ሰው በጣም አሪፍ ነው። ከውጭ ሀገር እዚህ ይሻላል እላቸዋለሁኝ። እዛም ሱፐርማርኬት ምንገዛው እዚህ ምንገዛው እቃ አንድ ነው ማለት ነው። አሁን ኒስካፌ ወተት ኒዶ ምናምን ማለት ነው። እዛ አሁን ኒዶ ሳውዲ ስንት ነው የሚገዛው በሳውዲ ሪያል? እዚህ ደግሞ 2 ኪሎ ከግማሽ ነው የሚይዘው ትልቁ ኒዶ ሁለት ከግማሽ ነው። እሱ ደግሞ 1500 ብር ነው ማለት ነው። ማለት እኛ እዚህ 1000 ምናምን ሲባል እንትኑ ነው የምናየው እና ብሩ ከዛም ከዛኛው ስናወዳድረው፣ እኛ ከኖርንበት ሀገር ስናወዳድረው ያው ነው፣ ምንም ለውጥ የለውም ማለት ነው። እና ኔስካፌ ደግሞ 180 ብር፣ እዛ ደግሞ የሚገዛው እኔ በኩዌት ማቀው 1 ብር ከ80 ሳንቲም እና 2 ብር ከ70 ሳንቲም ነበር። 1 ብር ከ80 ሳንቲም ትንሹ ነው። 2 ብር ከ70 ሳንቲም ደግሞ ትልቁ ነበር ማለት ነው። እዚህ 180 ብር እንደዛ ነው የሚገዛው ማለት ነው። እና ብዙ ነገሮች አሪፍ ናቸው እዚህ፣ ግን ትንሽ እንትን ያስፈልጋል፣ money ያስፈልጋል፣ ስራ ያስፈልጋል ማለት ነው። ስራ ደግሞ እንዲከፍት እንግዲህ ዱዓ አድርጉ። ሰው በአሁን ሰዓት በጣም ኢትዮጵያ ስራ የለውም ሰው፣ ነጋዴው ምኑ ምንም አንድ ሆኗል ማለት ነው። ጉሊትን ብትሄዱ አሁን እነዚህ ጉሊት የሚነግዱ ሰዎች ራሱ እየተማረሩ ነው ማለት ነው። እቃችን እየበሰበሰብን ነው፣ ስራ የለም በቃ ብሎ ሰው በጣም ይማረራል ማለት ነው። እንግዲህ አብይ አህመድ እንትን ዳቦ በሙዝ ብሉ ያለን እንደዚህ አትክልት ሰርተን በሩዝ ብንበላ ይሻላል እላቸዋለሁ። እውነት ነው እና ሩዝ ይሻላል። 5 ኪሎ ሩዝ ቢገባ ለብዙ ጊዜ ይሆናል ማለት ነው። እንደዚህ አንድ ፎሶሊያም ካሮትም እያደረጉ በእንትን አትክልት ተሰርቶ በቃ ልጆቹ ምንም ሩዝ ማስለመድ ግዴታ እንጀራ መሆን የለበትም። እነሱን ሩዝ አስለምዶ ግዴታ በሩዝ ወይም በመኮሮኒ መብላት ይቻላል ማለት ነው። ዱባ ምናምን ደግሞ አሪፍ ነው። ይሄ 40 ብር ቆንጆ ነው። ለ3 ቀን ለ2 ቀን ይሆናል ቤተሰብ የሌለበት ሰው ማለት ነው። ፈንክቶ ፍሪጅ ያስቀመጠ ይጠቀምበታል። እና ይሄን ይመስላል እላችኋለሁኝ። የ200 ብር ዕቃ መጣሽ ሂራ። እሺ፣ በዛውም ሂራ ገዝቻለሁ። ነይ ሂሩ፣ ሰላም አለይኩም። ደህና ነሽ? አታወሪም?
አቤት።
እንዴት ነሽ?
ቃሪያ ትበያለሽ?
ቃሪያ አልበላም። ኧረ አንቺ ትበያለሽ?
ድንች ትበያለሽ?
እኔ ወደዚህ ነይ፣ ወደዚህ ነይ፣ ነይ እዚህ ካሮት ነው እንዴ? ኧረ እባክሽ ነይ ወደዚህ፣ ወደዚህ፣ ወደዚህ ነይ፣ እዚህ ጋር ነይ። ብርሃኑ መጣብሽ ነው። ወደዚህ እዚህ ጋር ጎመኑ ጋር ነይ። ጎመኑ የት አለ? አንቺ በር ሳይንኳኳ ነው እንዴ በር የሚከፈተው? እንዴ ሸፍኚ።
ሸፍኝ እዴነሽ ሸፍኝ ሸፍኝ። እንደዚህ ይደረጋል። ጉልበቴ በርታ በርታ ካልሽ ሰገድሽ፣ አላህ አክበር አልሽ። ሂጂ አላህ አክበር ብለሽ ነይ ቶሎ በይ ሂጂ። ሂባ ሴት ናት። ሂባ የት ናት? አትንኪ፣ አትበትኝብኝ፣ ነግሬሻለሁ። ዋ አሁንማ እመታሻለሁ። እሱ ምንድን ነው ታውቂዋለሽ? ፎሶሊያ በይ እስኪ። ፎሶሊያ። እሺ ቲማቲም የት አለ? ቲማቲም የት አለ? እስቲ አሳይኝ። ቲማቲም። እሺ ድንቹ የት አለ? ድንች የት አለ? ጎበዝ። እሺ አይ እሺ ቃሪያ የት አለ? ነይ ነይ፣ ልብስሽን ነው አስተካክል፣ ልብስሽን አስተካክል። ትንሽ ትንሽ አንዴ ቁሚ ቁሚ ቁሚ። ቃሪያ እሺ። ጎመን የት አለ? ኦ ጎበዝ ጎበዝ። ፎሶሊያ የት አለ? ጎበዝ ብራቮ። ሌላስ? ይሄን አታውቂውም? ይሄ ምንድን ነው? ይሄ ምንድን ነው? እንዴ እንዳትረጪው። ምን ዝንጅብል? አዎ ይሄ ቆንጆ ዝንጅብል፣ እውነትሽን ነው። እና ወዶች ይሄን ይመስላል የዛሬ ቪዲዮ። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ እና share አድርጉልኝ። ሂሩ ውጪ ውጪ፣ ከዚህ ውጪ። Share like አድርጉ። በዚህ ነይ፣ በዚህ ነይ፣ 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 በዚህ ጎበዝ፣ ዙረሽ ነይ ጎበዝ። አዎ በዚህ አዎ ነይ ጎበዝ። እሺ ቁጭ በይ። ይኸው ምን ልታይ ነው የመጣሽው? እና ሀባይብ አላህ ባላችሁበት ይጠብቃችሁ። ያላህ ሰላምና እዝነት አይለያችሁ። እና አስተያየት comment አስተያየት ጻፉልኝ። ያያችሁት ነገር ደግሞ ምን ይመስላል? ኢትዮጵያ እስቲ ኑሮ ምን ይመስላል? እስቲ እናንተን comment ጻፉልኝ ማለት ነው። አላህ ጀዛችሁን ይክፈላችሁ። Like share አትርሱ። ሁላችሁም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።